ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የወቅታዊ የውይይት ፕሮግራማችን አምነስቲ ኢንተርናሽናል ሰሞኑን ባወጣው ሪፖርት ዙሪያ ላይ ትኩረት አድርገን ቆይታ የምናደርግ ይሆናል። በዚህ ውይይት ላይ ለመካፈል እዚህ ስቱዲዮ አጠገቤ እንግዳ ጋብዘናል። አቶ ካሌብ ተስፋዬ የሕግ ባለሙያ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እሺ፣ እንግዲህ ያው ሰሞኑን ወቅታዊም አጀንዳ ሆኖ እያነጋገረ የሚገኘው አምነስቲ ኢንተርናሽናል ያወጣው ሪፖርት ነውና በአጠቃላይ ሪፖርቱ እንዴት አየኸው ከሚለው እስቲ ብንጀምር።
እሺ፣ አመሰግናለሁ። ያው እንደዚህ አይነት ድርጅቶችና መሰል ሰብአዊ መብት ተሟጋች ድርጅቶች በተለያዩ ሀገራት ሊኖሩ የሚችሉ የሰብአዊ መብት ጥሰቶችን እያጣሩ ወቅታዊ የሆነ periodic የሆነ ሪፖርቶችን ያቀርባሉ። አንዳንዶቹ ደግሞ እንደ ነገሩ አስፈላጊነትም ሪፖርቶችን ያቀርባሉ። ከዚህ በፊትም ድርጅቱ ኢትዮጵያ ላይ መሰል ሪፖርቶችን ያወጣ እንደነበር ይታወቃል። በዓለም አቀፍ ዙሪያም ተመሳሳይ ስራ የሚሰራ ድርጅት ነው እና ያወጣውን ሪፖርትም አይቼዋለሁ። ጠቅልል አድርገን ስናየው የሰብአዊ መብት ከማስከበር ረገድና ጥሰቶችን ደግሞ ይፋ አውጥቶ እነዚህ አይነት ጥሰቶች ላይ የተሳተፉ የመንግስት አካላት ሊሆኑ ይችላሉ፣ የእርምት እርምጃ እንዲወሰድባቸው እንደ ግብአት የሚሆን ሪፖርት ነው። ጠቅለል አድርገን ስናየው መጥፎ የሚባል አይነት ነገር አይደለም። የሰብአዊ መብትን ለማስከበር ለሚጥር መንግስት እንደ ግብአት ሊሆን የሚችል መነሻ የሆነ የጥናት ውጤት ነው። ጠቅላላ ይዘቱም ያንን የሚያመለክት ነገር ነው። እንግዲህ እንደምታውቀው ሪፖርቱ ላይ የተወሰኑ ቦታዎች ላይ ያተኮረ ነው። በኦሮሚያና በአማራ ክልል በሁለቱ የጉጂ ዞኖች፣ በአማራም በጎንደር አካባቢ እነዚህ ላይ ትኩረት ያረገ ነው። የህግ አስፈጻሚ አካላት law enforcement የሚባሉ እነሱ ያረጉትን አርገዋል ያለውን ጥሰት ላይ ብቻ ትኩረት ያረገ ሪፖርት ነው ጠቅለል ብሎ ሲታይ። ለዚህ ሪፖርት እንደ ግብአትም የተወሰዱት በሪፖርቱ ላይ በግልጽ እንደተጠቀሰው 80 ግለሰቦች interview እንዳረገ፣ በተለያዩ በሌላ መንገዶችም ጥናት የሚሰራባቸው መንገዶች አሉ። Desk report ሊሆን ይችላል። የተለያዩ እዛ ላይ የተጠቀሱ ቴክኒኮች አሉ። እነዛን ተጠቅሞ የሰራው ጥናት ነው። የደረሱ ጥቃቶችን በቁጥርም አንዳንዴ ደግሞ ጎላ ጎላ ያሉ ታሪኮች ናቸው የሚላቸውንም ጎላ አድርጎ ያወጣ ሪፖርት ነው። እንደ መደምደሚያ ያ ሪፖርት እነዚህ ተፈጽመዋል ያሉት የተባሉ ጥሰቶች ላይ መንግስት ጥልቅ የሆነ ጥናት አድርጎ፣ ገለልተኛ የሆነ ጥናት አድርጎ፣ ሁሉም ሊያምነው የሚችል ጥናት አድርጎ ተጨባጭ መረጃዎችን የሚያገኝ ከሆነ የማስተካከያ እርምጃ እንዲወስድ የሚጠይቅ ሪፖርት ነው።
ሰብአዊ በራሱ ደምድሞ የተቀመጠ አይደለም።
በራሱ ደምድሞ የተቀመጠ አይደለም። ይህንን እንደ ግብዓት ያቀርባል። እነሱ ያው እርግጠኛ ነን የሚሉበት አለ። ነገር ግን በአንድ side ብቻ የቀረበ እንደ ክስም ስለሆነ አንድን ሰው አንድ ነገር አርገሃል ስትለው ከሱ side ደግሞ ያለውን መስማት ተገቢም ስለሆነ፣ ለምን የ research ውጤቶች ሙሉ ለሙሉ እውነት ይሆናሉ ተብሎ አይታመንም። ለምን research ውስጥ የተሳተፉ ሰዎች የራሳቸው የሆነ አላማ ሊኖራቸው ይችላሉ። ስለዚህ research ኡን ወይም ደግሞ ጥናቱን ያልተገባ ድምዳሜ ላይ እንዲያደርስ ሊሆን ስለሚችል፣ ይሄንንም ደግሞ ስለሚያውቀው ከዚህ በፊትም በተለያዩ ሀገሮች የሚቀርቡ ሪፖርቶች ላይ እንደዚህ አይነት የሀሰት ሪፖርቶች ይገኛሉ ብዙ ቦታ ላይ።
ስለዚህ ሪፖርቱ እውነትም ሀሰትም የመሆን እድል ይኖረዋል።
ይኖረዋል።
በተጨማሪ ምርመራ ሊረጋገጥ የሚችለው እንጂ አጠቃላይ አሁን አገሪቱ ያለችበትን ነባራዊ ሁኔታ በእርግጥ መደምደም የሚያስችል ላይሆን ይችላል።
ላይሆን ይችላል። እሱ ላይሆን ይችላል። ሪፖርቱም ያንን ነው የሚናገረው።
እስቲ ምናልባት የተነሱበትን ግራ ቀኝ ክርክርና ሀሳቦችን እንመልከት እና ለምሳሌ መሄድ በሚገባው ደረጃ ሄዶ ግራ ቀኙን አማክሎ የተሰበሰበ መረጃ አይደለም የሚል ሀሳብ እና ትችቶች ቀርበውበታል። እና እንደ አሰራር ለምሳሌ አምነስቲ ኢንተርናሽናል አይነት ተቋማት በምን መልኩ ነው መረጃ የሚያሰባስቡት? ግራ ቀኝን አማክለው መሄድ ይጠበቅባቸዋል ወይ? እዛ ላይ የተነሳውን ነገር እንዴት ታየዋለህ?
እዛ ላይ የተነሳው ነገር እንግዲህ በነገራችን ላይ ያው እንደ እነዚህኞቹ የሰብአዊ መብት ጥሰቶቹ ጎልተው ወጡ፣ ጎልተው ተነገሩ እንጂ ሪፖርቱ በጎ ነገሮችንም ያነሳል። የመጣውን የሚዲያ ነጻነት፣ access to information መረጃን የማግኘት ነጻነት፣ political reform ኡ እዛ ላይ በጠቀሳቸው ነገሮች ምህዳሩ የተከፈተ እንደሆነ፣ ሚዲያዎች በነጻነት ሀሳባቸውን እየገለጹ እንደሆነ፣ ለውጥ እንዳለ በዚህ ረገድ ጠቃቅሶ እውቅና ይሰጣል። እነዛ ነገሮች ጠቃቅሶ ያልፋል። እዛ ውስጥም የመንግስት አካላት መረጃ እንዲሰጡ እንደተጠየቁና ከአንድ ቦታ በቀር ምላሽ እንዳልሰጡት ይናገራል ሪፖርቱ ማለት ነው።
ስለዚህ ጠይቋል ነው።
ጠይቋል። አዎ፣ እዛ ላይ መጠየቁን ገልጿል። በምን ሁኔታ ጠየቀ፣ በምን ሁኔታስ መልሱን ጠበቀ፣ ምን ያህል ታገሳቸው የሚለው ሌላ ጥያቄ የሚያነሳ ጉዳይ ነው። ለምን ከመስሪያ ቤቶቹም እየተነሳ ያለ ነገር ስለሆነ
ማለት ነው። ተቋሙ ጠይቄያለሁ ብሎ ማለቱን ይገልጻል ነው።
ጠይቄያለሁ ማለቱን ይገልጻል። ስለዚህ እንደ አንድ ጥናት ግብአት መሆን የመቻል አቅም አለው። ግን ድምድም ተደርጎ ይሄ ጥናት እውነት ነው ብለህ ልትልበት የሚችልበት አግባብ የለም። ግን እንደ አንድ ትልቅ ግብአት የምርመራን ለመጀመር እነዚህ አይነት ጥሰቶች ተፈጽመዋል ወይ ብሎ investigation ን በመንግስት በኩል ጀምሮ አጥፊዎቹን ተጠያቂ ለማድረግ፣ አጥፊዎች ካሉም በዛ ሂደት ውስጥ እንደ ግብአት የሚሆን ጥናት ነው።
ምናልባት ከዚህ ቀደም አምነስቲም ወይም እንደ ሂውማን ራይትስ ዎች ያሉ ተቋማት በኢትዮጵያ የሰብአዊ መብት አያያዝ ዙሪያ ላይ በጣም ተከታታይ የሆኑ ሪፖርቶችን ሲያወጡ ቆይተዋል። እንግዲህ አሁን ለውጡ ከመጣ ከዚህ ከ2 ዓመት ወዲህ ግን እንዲህ አይነት ነገር አሁን በዚህ ደረጃ ጎልቶ የወጣ የመጀመሪያው ሪፖርት ነውና ከዚህ አንጻር ምናልባት አሁን መነጋገሪያ መሆኑ፣ አጀንዳው ይሄን ያህል ጎልቶ መሰማቱ ከዚህ በፊት ከነበረው አንጻር ስታየው እንዴት ነው ለአንተ እይታ? ምናልባት የነገሮቹ ክብደት ነው ሚዛን ያነሳው ወይስ ከዚህ ቀደም ሪፖርት ሳይወጣ ከርሞ አሁን ለመጀመሪያ ጊዜ ሲወጣ ነው እይታ የሳበው?
ነገሩ እይታ የሳበው እንደኔ አመለካከት የሚመስለኝ የሪፖርቱ ባህሪ ነው። የሪፖርቱ ባህሪ ምንድን ነው? በሀገራችን ውስጥ ለውጡ ከመጣ በኋላ ለውጡን ተከትሎ የተለያዩ የሰብአዊ መብት ጥሰቶች እየታዘብን የመጣ ነው። በመንግስታዊ በሆኑ ድርጅቶችም ሊሆን ይችላል። በብዛት ደግሞ እነዚህ non state actors በሚባሉት ማለት ነው፣ በቡድኖች፣ በታጣቂ ቡድኖች፣ ከመንግስት ውጪ ባሉ አካላት የሚደርስ ጥሰቶች በሰፊው እየታዘብን የመጣ ነው።
በቡድኖች።
ያንን ትልቅ picture ይዘህ ይሄንን ሪፖርት ደግሞ ስታየው ሁለት ቦታዎች ላይ ብቻ ያተኩራል። ጥሰት ላይ የተሳተፉትን ደግሞ exhaustively፣ exhaustive አይደለም፣ ከመንግስት ውጭ ያሉትን አካላት አልተናገረም። ያ ደግሞ ማንም ሊያጠፋ ይችላል፣ እኔ አያገባኝም ሊል ይችላል። ነገር ግን ከተጠቂዎቹ አንጻር ስታየው ግን ወገንተኝነት ያለበት ነው። በመንግስት አካላት ተወስዷል ያልከውን ጥፋትና ተገለዋል፣ ተደብድበዋል ያልከውን ሰዎች mention እያረክ እየዘረዘርክ በሌላ አካላትን ደግሞ እንደዚህ ጉዳት የደረሰባቸውን ሰዎች አለመጥቀስ ከነዛ ሰዎች መብት አንጻር
Still ድርጊቱ የሰብአዊ መብት ጥሰት ሆኖ ሳለ ማለት ነው።
የሰብአዊ መብት ጥሰት ሆኖ ሳለ።
ስለዚህ ፈጻሚው መንግስት ብቻ ሲሆን ያንን ያወጣል። ቡድኖች ወይም ግለሰቦች የፈጸሙት ግን ሲሆን ሳይጠቅስም ያልፋል።
ሳይጠቅስም ያልፋል። ስለዚህ context ኡን በመረዳት ረገድ መንሸዋረር ይፈጥራል ማለት ነው። የተለያዩ ጥሰቶች እየተደረጉ የተወሰኑትን ብቻ pick ስታደርግ ሙሉ context ኡን ለመረዳት ከባድ ሁኔታ ነው የሚፈጥረው። ያም ነው controversy ዎችን የቀሰቀሰው። አሁን ካየህ ብዙ ግራ ቀኝ ያሉ ክርክሮችን ካየህ ይሄ ተደርጓል ይሄ አልተደረገም አይደለም። ተደርጓል አልተደረገም የሚለውን የሚመለከተው አካል አጣርቶ ስሞች፣ ቦታዎች፣ ምኖች ተጠቅሰዋል። የራሱ ውስንነት ቢኖርበትም ማለት ነው። ያንን አጣርቶ ተደርጓል አልተደረገም ማለትና ተደርጎ የተገኘ ከሆነ እዛ ላይ የተሳተፉትን ሰዎች እርምጃ መውሰድ፣ ካልተደረገም ደግሞ ሪፖርቱ በዚህ በዚህ ልክ ልክ አይደለም ማለት የመንግስት ድርሻ ነው። ነገር ግን አገሪቷ ውስጥ ተንሰራፍተው ያሉ የሰብአዊ መብት ጥሰቶችን በተለያዩ አካላት የሚደረጉ፣ በተለያዩ የክልል መንግስታት የሚደረጉ ጥሰቶችን በዝምታ ማለፉ controversy እንዲያስነሳ አድርጎታል። ብዙ ሰው እንደውም ምን ይላል፣ ልክ ሪፖርት ውስጥ የተጠቀሱና ጥሰት የደረሰባቸው ሰዎች፣ ያው ደረሰባቸው ምልህ የጥናት ውጤት ነው ያ እንትን የሚለው ግብአት አለው
ደረሰባቸው የተባሉ ማለት ነው። በጥናቱ የተጠቀሰው
የተባሉ አካላትን እውቅና መንሳት ወይም ደግሞ አልተደረገም የማለት አድርጎ የማቅረብ አለ። ያ አይደለም ግን full picture ኡን ሊሰጥ ይገባል ነው። በእርግጥ ይሄ ድርጅት እንደሚታወቀው በሰፊው የበጀት ችግር ያለበት ድርጅት ነው። Sensational ነገሮችን የመምረጥ tendency ያለው ብዙ ጊዜ እንደሚታየው
አወዛጋቢና አከራካሪ ወይም ስሜት ሳቢ የሆኑ ጉዳዮች
ስሜት ሳቢና ለገበያ የሚውሉ ነገሮችን
ሌሎች ረጂዎች ተቋሙን እንዲደግፉ ለማድረግ በትክክልም በጣም አነጋጋሪ ነገሮችን እያወጣ የሚሰራና የሚያጋልጥ ተቋም ነው ተብሎ ነገ የገንዘብ ድጋፉ እንዳይቋረጥበት ለማድረግ የሚያስችሉ ርዕሰ ጉዳዮችን ይመርጣል።
አዎ በእንደዛ አይነት ነገር ይታማል። የድርጅቱን ባህሪ ካየው ዓለም አቀፍ NGO ነው። ሲነሳ እንደውም ለህሊና እስረኞች ለመከራከር ካለው ambition ወይንም እንደ mission ይዞ ያንን የተነሳው። ሎጎውንም ካየኸው በሾህ የታጠረ ብርሃን ምናምን ያ እስረኞችን ወይም ደግሞ በሀሳባቸው ጭቆና የሚደርስባቸውን እነሱን ነፃ የማውጣት ነው።
ምክንያት
ግን throughout the years ከተመሰረተበት ጀምሮ እስካሁን የ mission ወጥነት ኖሮት እየቀጠለ ያለ አይደለም። ያ ምንድነው? በተለያዩ donor company ነው የሚረዳው። የተለያዩ ሀገራት የሚገኙ በጎ ፈቃደኞች የሚረዱትና ግለሰቦችም የሚረዱት ነው። ስለዚህ እንደምትገምተው የበጀት እጥረት ያለበትን ተቋም ፋይናንስ የሚያደርጉ አካላት ሊጫኑት እንደሚችል እንዲሁ ትገምታለህ። የድርጅቱን financial report ም ስታይ ለምሳሌ ግለሰብ ረጂዎች በስም አልተጠቀሱም። ስሙ መጥቀስ ያልፈለገ ነው የሚለው። ስሙን መጥቀስ ያልፈለገ፣ ስሙን መጥቀስ ያልፈለገ ብሎ በሚሊዮኖች ይረዳል። የእነዚህ ሰዎች motive እውነትም ሰብአዊ መብት በዓለም ላይ እንዲከበር ነው ወይስ ከጀርባው
ለምንድን ነው ማንነታቸው እንዲደበቅ የፈለጉት ነው?
እሱ ጥያቄ የሚያስነሳ ጉዳይ ይሆናል።
ሌላ የተለየ ምናልባት እገሌ ረድቷል ከተባለ የዚህ ሰውዬ ፍላጎት በድርጅቱ ላይ ተጽዕኖ አሳድሯል የሚል እይታ ሊፈጥር ስለሚችል
አዎ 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 ከግለሰቦቹ ባህሪ ጋር፣ ከግለሰቦቹ የፖለቲካ ተሳትፎ ጋር
የሀገራትም ሁኔታ ይወስነዋል። ለምሳሌ አይደለም ለተለይ የተለያዩ ሀገሮች ቢረዱ የነዛ ሀገራት ፍላጎት በተቋም ውስጥ ይንጸባረቃል።
የሀገራትም ሁኔታ ይወስነዋል። አዎ አዎ
ስለዚህ ሌሎቹ የመቀበል እድላቸውም ሊቀንስ ይችላል።
ይንጸባረቃል። አዎ አዎ ይሄ በጀቱን የሚያገኝበት መንገድ ሪፖርቶቹ ላይ ተጽዕኖ ሲፈጥር ታያለህ። ለምሳሌ በተለያዩ ሀገራት ላይ የሚያወጣው ሪፖርት ላይ ሀገራት reject ያደርጉታል። የተለመደ ነው እንደዚህ አይነት ነገር። በመልእክቱ ላይ ወይም ደግሞ ይገባል፣ ብዙ ጊዜ ይገባል።
ስለዚህ ታማኒነቱም ጥያቄ ውስጥ የሚገባበት ሁኔታ አለ።
ለምሳሌ አሁን በአሜሪካን ሀገር ላይ አሜሪካን የዲሞክራሲ ውሃ ልክ ነች ይልህና ሰብአዊ መብትን እንደምጥስ ዲሞክራሲ እንደምጥስ ደግሞ በሌላ ጊዜ የሚናገርበት፣ እስራኤል ለ existence ዋ ወይም ለህልውናዋ የምትታገል ሀገር ነች ይልና በሌላ ምዕራፍ ደግሞ ስለ ሂዝቦላና ስለ ሐማስ ሲያወራ ደግሞ ሰብአዊ ጥሰት እየደረሰባቸው ነው ብሎ ከዛ ጋር በሚጋጭ መልኩ ማለት ነው። ያንን እዛ ጋር የጠቀሰውን በሚገልጽ መልኩ ወጥነት የጎደለው የማቅረብ
ስለዚህ ሪፖርቶቹም የድርጅቱም አቋም በተለያየ ጊዜ የሚዋዥቅና ወጥነት የጎደለው ነው ብሎ
ወጥነት የጎደለው ነው። ለምሳሌ ሌሎች ሀገሮች ላይ የሚያወጣውን ሪፖርት ብንመለከት ናይጄሪያ ላይ የሚያወጣውን ሪፖርት ስታይ ከናይጄሪያ ጋር እንደውም ከናይጄሪያ መንግስት ጋር እንደውም controversy ነበር፣ ግጭት፣ ጭቅጭቅ ነበር። የጦሩ chief እንደውም ቢሮ ተዘግቶ ለቀው እንዲወጡ የሚል ሁሉ አስተያየት ሰጥተው ትልቅ ውዝግብ ተፈጥሮ ነበር። ለምን ሙሉ picture ኡን የተረዳ አይደለም በሚል ከቦኮ ሀራም ጋር በሚደረገው ትንቅንቅ እዛ ጋር የሰብአዊ መብት ጥሰት ይፈጸማል ብሎ ማለት እሱን ሪፖርት ስትመለከት ቦኮ ሀራም ምን ምን ሰራ የሚለውን፣ ህፃናትን እንዴት እንደሚደፍር፣ እንዴት ሰዎችን እንደሚጠልፍ፣ የሚያደርሰውን የሰብአዊ መብት ጥሰት አንድ ሁለት ሶስት ብሎ ይዘረዝራል።
ሪፖርት አያደርግም።
ሶማሊያ ላይ ካየ ስለነ አልሸባብ በደንብ ያወራል፣ ምን አይነት ሰብአዊ ጥሰት እንደሚፈጽሙ። ማይናማር ላይ በብዙ የሚታማ ነው እንግዲህ የማይናማር army እንደምታውቀው እሱ ላይ በ insurgency ወይም ደግሞ እነዚህ መደበኛ ያልሆኑ ታጣቂዎች የሚያደርሱትን ሰብአዊ መብት ጥሰት በደንብ ነው የሚዘረዝረው። ወደኛ ስትመጣ ደግሞ እሱ concern ኣችን አይደለም የሚል መግለጫ ሲሰጡ ትሰማለህ።
በመንግስት የሚፈጸመውን እንጂ በቡድኖች ወይም በግለሰቦች የሚፈጸመውን የሰብአዊ መብት ጥሰትና ጥቃት ሪፖርት ውስጥ አያካትትም።
ሪፖርት ውስጥ አያካትትም። ግን ይኸውልህ ምን ማድረግ ይችል ነበር ከሀገር ሀገር
ይሄ ግን ከሀገር ሀገር ደግሞ ይለያያል። የሚጠቅስባቸው አሉ፣ የሚተውባቸው አሉ።
የሚተውባቸው አሉ። ይሄንን ማድረጉ ምንድን ነው? መንግስት ላይ አተኩሬ ነው የምሰራው ሊል ይችላል። የራሱ ምርጫ ስለሆነ፣ ራሱን የቻለ autonomy ያለው ድርጅት ስለሆነ። ነገር ግን ለምሳሌ እኛ ሀገር እነዚህ non state የሆኑ የሚያደርሱትን violation በመዘርዘር ሂደት ውስጥ መንግስት ለህብረተሰቡ ተገቢውን ጥበቃ አላረገለትም። ተገቢውን ጥበቃ ባለማረጉ ሽፍቶች እየፈነጩበት ነው፣ እየገደሉት ነው፣ ወጥቶ መግባት አልቻለም። የመንግስት አመራሮች ይታፈናሉ፣ ግለሰቦች ይገደላሉ፣ በአደባባይ ይቃጠላሉ፣ ይደፈራሉ። ይሄን ሁሉ ያላረገው መንግስት በቂ protection ስላረገ ነው። ሰብአዊ መብት ላይ እንግዲህ የማክበር፣ የመጠበቅ፣ የማሟላት ግዴታ አለ። አሁን እዚህ ጋር የማክበርን ብቻ ነው አትኩሮ የሚሰራው። ሌሎቹስ ሁለቱስ የት ሄዱ? በእርግጥ የድርጅቱ ኃላፊዎች በተለያዩ ሚዲያዎች መግለጫ ሲሰጡ ሰምተናል። ይህንንም ብናረግ እኮ መንግስት ጥበቃ ሊያረግለት ይገባ ነበር ህብረተሰቡን የሚል ድምዳሜ ላይ ነው የምንደርሰው ነበር። ይድረሱ። እነሱ እኮ ሊደርሱበት የሚገባቸው ድምዳሜ አይደለም ሊያሳስባቸው የሚገባው፣ ያለውን የሰብአዊ መብት ጥሰት ማጋለጥ ነው ያለባቸው። ባህል ሆኖም እንዳይቀጥል ማለት ነው። ይሄ impunity የሚሉት አንድ ሰው ጥፋት አድርሶ ሳይቀጣ ዝም ብሎ የሚያልፈው ነገር ባህል እየሆነ እየተጋባ ይሄዳል። ስለዚህ እነዚህን በልካቸው ማስቀመጥ አለባቸው። ለምሳሌ ግብአት የሰጡንን አላካተትንም ያሉት አለ። ግብአት የሰጡትን ያላካተትንበት ምክንያት እከሌን የረዳው፣ እከሌን የደገፈው፣ እከሌን ያስታጠቀው የሚል ስለሆነ ነው። እሱ ደግሞ የኛ እንትናችን አይደለም፣ concern ኣችን አይደለም የሚል ነው። ነገር ግን ታሪክን ስትዘግበው ሰብአዊ መብት በማክበር ሂደት ውስጥ የሪፖርቱ quality ና ሪፖርቱ የተሰራበት ሙያዊ ብቃት equally important ነው በማክበር ረገድ ማለት ነው። አሁን እኮ ብዙ ሰዎች መብታቸው ተጥሷል እየተባለ እኛ ግን ስለ ሪፖርቱ ብቁ አለመሆን የሚጎላቸው ነገር ነው እያወራን ያለነው። ያ ማለት ትኩረት ለመስጠት የሚገባን ነገር ላይ ርቀን ሌላ ነገር ላይ ነው ማለት ነው ጭቅጭቁ ያለው። እሱን የፈጠረው ምንድነው? የሪፖርቱ ችግር ነው። ስለዚህ አንድ ሰው አንድን ሰው ተኩሶ ገደለው በሚል ታሪክና ተኩሶ የተገደለው ሰው ምን ሊያረግ መጣ፣ ምን ይዞ ነበረ፣ ምን አይነት መሳሪያ ነው የታጠቀው፣ ባዶ እጁን ነው ወይ የሚለውም equally important ነው። ስለዚህ ህዝብን ለመጠበቅ የምታረገው ጥቃትና ለመጉዳት የምታረገው ጥቃቶች ይለያያሉ። እነዚህ የምትረዳው ታሪኮቹ በልካቸው ሙሉ በሆነ ስዕል ሲቀመጡ ነው። ስለዚህ
ሪፖርቱ በዚህ ደረጃ የተሟላ ስዕል የማሳየት ክፍተት አለበት።
የተሟላ ስዕል የማሳየት ክፍተት አለበት። ያ ደግሞ እንደ ሀገር እንድንሻገርና የሰብአዊ መብት አጠባበቃችንን እንድናሻሽል ወይም ደግሞ ወደ ነበርንበት የሰብአዊ መብት መጣስ አረንቋ ለመውጣት የምናደርገውን ትግል ጫና ነው የሚያሳድረው። በመክሰስ motive ና construct በማድረግ መንግስት ተሻሽሎ የተሻለ ሰብአዊ ጥበቃ እንዲያረግ በመምከር መሀል ትልቅ ልዩነት አለ።
ስለዚህ ምናልባት እንግዲህ መንግስት ምን አይነት ተሞክሮና ትምህርት መውሰድ ይችላል? ይሄን የመሰሉ አጀንዳዎች እንግዲህ ከዝግጅቱም ጀምሮ ከጀርባው አሁን ቀደም ሲል ያለው አለ፣ ለጋሾች አሉ፣ ረጂዎች አሉ፣ መረጃም ሰጡ የሚባሉ አካላቶች አሉ። የየራሳቸው አላማ ሊኖራቸው ይችላል እና እነዚህ ሁሉ ተደማምረው አጀንዳዎች የመጠለፍ ጉዳይ ሊያጋጥም ይችላል። መንግስትም ደግሞ ምናልባት እየሰራ ባለው ነገር ላይ ሊሰማው የሚችል ነገር አለ። አሁን ከሚሰጣቸው አንዳንድ ምላሾች እየሰማን ነውና ምን አይነት ተሞክሮ፣ ምን አይነት እርምት ነው ሊወሰድ የሚገባው? ምን አይነት እይታ ነው ሊኖር የሚገባው?
ሊኖር የሚገባው የመንግስት እይታ እንደኔ አስተሳሰብ የሰብአዊ መብት መከበር ያለበት አንድ ሀገር ውስጥ ቅር የሚለው NGO ወይም ደግሞ ቅር የሚላቸው መንግስታት ስላሉ ሳይሆን ለዜጎቹ ክብር ሰጥቶ የዜጎቹ ሰብአዊ መብት መከበር የእውነትም አሳስቦት የሚሰራው ስራ ነው ውጤት የሚያመጣው። ምናልባት ለዚህ ሪፖርት መልስ መስጠት
ማን ምን ይለኛል ሳይሆን።
አዎ፣ ማን ምን ይለኛል ሳይሆን ይሄን ሪፖርት structurally አይቶ content ውስጥ ሳይገባ ብዙ ነገር ማለት ይቻላል። ለምን በጣም ብዙ ክፍተት ያለበት፣ የፖለቲካ ጫና ያለበት፣ ሪፖርቱም ከወጣ በኋላ የሚያራግቡት ሰዎች እውነትም ስለ ሰብአዊ መብት መከበር ደንታ ኖሯቸው ነው ወይ ስትል የራሳቸውን የነሱን ታሪክ ስታጠና መልሱን ታገኛለህ። ነገር ግን መንግስት መስመር በመስመር ለዚህኛው ክስ ይሄ ነው መልሴ፣ ለዚህኛው ክስ ይሄ ነው መልሴ ሳይሆን አገር የሚያስተዳድር አካል እንደመሆኑ መጠን አሁንም ደግሞ በእነዚህ መንግስታዊ ባልሆኑ አካላት በጣም ሰፊ የሆነ የሰብአዊ መብት ጥሰት እየተደረገ ስለሆነ ሙሉ የሀገሪቷን picture አይቶ የሰብአዊ መብት ከመከበር አንጻር ነው ስራዎች መስራት ያለበት። ትልቁን ነገር ስትሰራ እነዚህ አይነት ነገሮች መልስ ያገኛሉ አብረው። ስለዚህ አንዳንዴ
ለዚህም ነው ምናልባት ላለፉት 2 ዓመታት በነበረ እንቅስቃሴዎች ውስጥ የሰብአዊ መብት ለማስጠበቅ የሚያስችሉ ህግጋትን ከማውጣት፣ እስረኞችን ከመልቀቅ፣ ያንን ምህዳሩን ራሱ ከማስፋት አንጻር በመሰራቱ ምንም አይነት ሪፖርት አልቀረበም ነበር። ስለዚህ ምናልባት ጥያቄዎች መነሳት የሚጀምሩት ችግሮች ምልክት ሲያሳዩ ነው የሚለውን ትምህርት መውሰድ፣ ችግር ካለ ወደ ውስጥ ለማየት እንደ አንድ እድል መጠቀም የሚለውን በዛ ብንወስደው።
ልክ ነህ። ለምሳሌ እነዚህ ከመንግስት ውጪ ያሉ የታጠቁ አካላት ለውጡ ከመጣ ከተወሰነ ጊዜ ጀምሮ ጥቃት እያደረሱ ነው። በሽምግልና በተለያዩ መንገዶች መንግስት የሄደበት እንትን አለ። በአዲስ አካሄድ ነው መሄድ ያለብኝ። አዎ፣ ከኃይል ይልቅ ባልተሞከረ አካሄድ ነው መሄድ ያለብኝ ብሎ በሆደ ሰፊነት የሄደባቸው መንገዶች አሉ። በዛን ጊዜ ጥሰቶች ሲደረጉ እነዚህ አይነት መሰል ተቋማት መንግስት ይሄንን ሂደት መሄድ የለበትም፣ ይሄ አገራዊ remedy ነው፣ መንግስት ሽምግልና የኛ ብቻ ጉዳይ ነው፣ መሄድ የለበትም፣ ህዝቦችን ለጥቃት እያደረሰ ነው ብሎ እኮ መንግስት
ስለዚህ የሆኑ የቡድኖችና የግለሰቦችን መብት ጥቃት እንዳይደርስባቸው ጥበቃ ይደረግ ሲባል፣ በሌላ በኩል እነዚህ ደግሞ በሌላው ሰፊው ህዝብ ላይ የሚያደርሱትም ችግር ደግሞ መታየት ነበረበት።
መታየት ነበረበት።
የነዛ መብት አጀንዳ አልሆነም። መንግስት የዜጎቹን መብት አላስጠበቀም የሚል ሪፖርት ግን ቀርቦ አያውቅም።
ቀርቦ አያውቅም። ቀርቦ አያውቅም። ስለዚህ የተወሰኑ ሰዎች ጥቅም ሲነካና የተወሰኑ የታጠቁ ቡድኖች አቅም ሲዳከም ለዛ ጉልበት ለመሆን የመጣ ሁሉ ይመስልሃል ሪፖርቱ ማለት ነው።
የተጠለፈ አጀንዳ ያዘ።
እንደዛ አይነት መልክ አለው ብዙውን ስታየው። ነገር ግን መንግስት የሄደበት ሰፊ መንገድ አለ። ሰብአዊ መብትን ከማስከበር ረገድ የማያዳግም እርምጃ ከመውሰድ ረገድ ማለት ነው። ይሄንን አዲስ ባህል ከማዳበር ረገድ ማለት ነው።
በሆደ ሰፊነት።
አዎ፣ እሱን አላነሳም ሪፖርቱ፣ totally አላነሳም። ወቅሶን ማንሳት ይችል ነበር እኮ ሰብአዊ መብት ማስከበር ላይ።
እንደውም በተደጋጋሚ ይነሳ የነበረው ከህዝቡም አቤቱታ መንግስት ህግና ስርዓትን የማስከበር ጉልበቱን አልተጠቀመም።
እሱ ነበረ የነበረው የረጅም ጊዜ ጩኸት።
በዚህ ምክንያት ብዙ ሰላማዊ ሰዎች ጉዳት እየወደቀባቸው ነው የሚል ነበር ጩኸቱ። በዛ ሰዓት ላይ ይሄንን ጉዳይ አንስተው አያውቁም እነዚህ ተቋማት።
አንስተው አያውቁም።
ዛሬ ግን ያንን ችግር ፈጣሪ ናቸው በተባሉ አካላት ላይ ምናልባት እየተወሰደ ባለው እርምጃ ውስጥ ችግር ተፈጥሯል፣ የሰብአዊ መብት ተጥሷል የሚለው አጀንዳ ጎልቶ እንዲወጣ ተደርጓል።
ጎልቶ እንዲወጣ ተደርጓል። ውስን ቦታዎች ተመርጠው ውስን ሰዎች ምንድን ነው እነዛ
Even መረጃ የሰጡት አካላትም ጭምር ignore ተደርገው ማለት ነው።
Ignore ተደርገው እዛ ውስጥ የተሳተፉ ሰዎችስ ማን ናቸው? ከምን motive ነው ያንን ነገር የሰጡት የሚለው ለምሳሌ
አሁን sampling ን ብትወስድ random sampling አንተ ሆነ ብለህ ባልመረጥከው መንገድም የመምረጥ እድል ሊኖር ይችላል ከአካባቢ ላይ እንጂ ሆነ ብለህ የምትፈልገውን አይነት ብቻ መረጃ ሊሰጥ ከሚችል እኮ ሰው መረጃ ብትሰበስብ ወገንተኝነት ሊያመጣ ይችላል።
ወገንተኝነት ሊያመጣ ይችላል። ካየህ ስም የተቀየሩ ስሞችን ራሱ ሪፖርቱ ላይ ካየኸው የብሔር ትርጉም እንዲይዙ ተደርጎ፣ እኛ ሀገር እንግዲህ እናውቃለን፣ ያለንበትን የብሔር አውድ እናውቃለን። እንደውም አስታውሰህ ከሆነ የሰብአዊ መብት ኮሚሽነሩ የዚህ ሀገር የሰብአዊ መብት ጥበቃ ላይ ትልቅ ጫና ሊያሳድር የሚችለው ይሄ አክራሪነት ነው የሚል አስተያየት ሰጥተው ነበር። እነዚህ ሁሉ የምንሰማቸው ጥሰቶች የዛ ውጤት ናቸው። ሪፖርት ውስጥ ስታየው የሰዎች ስም ሲቀየር ራሱ እንግዲህ እኛ ሀገር የስም አሰያየም ከየት ብሔር ነህ የሚለውን ሁሉ indicate ያደርጋል። ስለዚህ እንደዛ አይነት toxic ነገሮች ሁሉ አሉት ውስጡ። ስለዚህ የሰብአዊ መብትን ከማስከበር ይልቅ ሌላ አጀንዳ ያለው እንዲመስል አመላክቷል። ግን ይሄ ማለት በምንም ተአምር እዛ ውስጥ ተፈጸሙ የተባሉ የሰብአዊ መብት ጥሰቶችና በሰብአዊ መብት ጥሰቶች ውስጥ ጉዳት የደረሰባቸውን ሰዎች ቁስል undermine ማድረግ አይደለም። At least ተጣርቶ እውነታው እስኪታወቅ
ተፈጽሞ ከሆነ ተጣርቶ እርምጃ መወሰድ አለበት። ያ እዛ ላይ የተጠቀሱትን እውነታዎች እውነት ከሆኑ የሚያስቀር አይደለም ነው።
የሚያስቀር አይደለም።
ግን እንደ አሰራር ተቋሙ ሊያየው የሚገባ፣ ድጋፍን መስጠት ካለበት እንደ አሰራር መሄድ የሚገባው ነገር ይሄን መሆን አለበት ነው።
ይሄ መሆን አለበት። ስለዚህ አገራዊ context ኡ በደንብ መታየት አለበት። ሙሉ picture ኡን ሳታይ አንድ isolated የሆኑ incident ኦችን እያነሳህ ምናልባት ለገበያ ይውል ይሆናል እንጂ general public ኡን ሰብአዊ መብት ከመጠበቅ አንጻር ውጤት ላያመጣልን ይችላል ማለት ነው። ስለዚህ የመንግስት መልስ ምን ሊሆን ይገባል ያልከኝ፣ መንግስት objectively ሰብአዊ መብትን የሚጠብቅበት ስታንዳርድ ኖሮት mindset ኡን አስተካክሎ ህዝቦችን ለመጠበቅ፣ ለመጉዳት ሳይሆን ለመጠበቅ መንቀሳቀስ እንዳለበት አስቦ በእንደዚህ አይነት ነገር ውስጥም የሚገኙ ግለሰቦች ካሉ መሰል ተቋማትን ለማስደሰት ሳይሆን የጥፋተኞችን የመጠየቅ ባህል በዚህች ሀገር ላይ ስር እንዲሰድ አጥንቶ እርምጃ መውሰድ ይኖርበታል። ይሄንን ሪፖርት ግን መልስ ለመስጠት በሚሆን motive መሆን የለበትም።
ምናልባት እንግዲህ አንዳንድ ተቋማትም እንደተባለው ለምሳሌ ለጋሾቹ ምንድን ነው ፍላጎታቸው? አጀንዳ መፍጠር ሊሆን ይችላል እና አሁን አጀንዳ ለተፈጠረ አጀንዳ አብረህ ያንን ይዘህ እያራገብኩ ከሆነ already የተነሱበትን ፍላጎት እያሟላን ነው። ችግሮችን ለማረም ለማስተካከል ይሄ እንግዲህ በዓለም አቀፍም ተቋምም ይሁን በሀገር ውስጥ በግለሰቦችም በብዙሃን መገናኛ ተቋማትም ሊሆን ይችላል፣ ስራችን መሆን አለበት ነው። መንግስት አላማዬ የዜጎችን ሰብአዊ መብት ማስጠበቅ ነው፣ ይሄም መንገድ በስፋት እሄድበታለሁ፣ ከኃይልና ከጉልበት ይልቅ በድርድር በመመካከር ችግሮችን ውስጥ ጠለቅ ብሎ፣ ለዚህም ነው የተለያዩ ተቋማትን እያቋቋመ ህጎችን እያሻሻለ እየሄደ ነው እና ስለዚህ ያንን ስራ አጠናክሮ መቀጠል እንጂ
እሱም ራሱ በነገራችን ላይ limit ሊኖረው ይገባል። ሁልጊዜ እያባበልክ፣ ሁልጊዜ ብዙ ሰዎች እየተቀጠፉ፣ ብዙ የሚያሳዝን መርዶዎችን እየሰማን በሆደ ሰፊነት ለውጥ ለማምጣት ነው እንጂ የምትሄደው በሆደ ሰፊነት ሰውን አታስጨርስም። ስለዚህ ገደብ ሊኖረው ይገባል እሱም ስራ ማለት ነው። ቢኮነንም መንግስት በዛ ነበር መኮነን ያለበት። ነገር ግን በዛ መንግስትን መኮነን በሌላ መንገድ ደግሞ እንደዛ አይነት ባህል ስለሌለ መንግስትን appreciate ማድረግ ነው ብሎ አስቦ ሊሆን ይችላል።
ሚዛኑን የመጠበቅ ጉዳይ ሊሆን ይችላል። ለምሳሌ አሁን የኮቪድ-19 ጉዳይ ማንሳትም እንችላለን። ለምሳሌ የህብረተሰቡን የብዝሃኑን ጤና ከመጠበቅ አንጻር የወጡ ህጎችን ለማስከበር የሚደረጉ እንቅስቃሴዎች አሉ። እዛ ላይ እንግዲህ የሰብአዊ መብት ጥሰት የሚመስሉ ነገሮች አሉ ተብሎ ጉዳይ ሊነሳ ይችላል። ሚዛኑን ማስጠበቅ ነው። የትኛው ነው የሰብአዊ መብት ጥሰት? ከህግ ውጪ የተሰራ አሰራር አለ ወይ? በህጉ መዳኘት በህጉ መታረም ሲገባው ከዛ ውጪ ወደ ኃይል በግለሰቦች ፍላጎት ላይ ብቻ መሰረት ያደረገ እርምጃ ከሆነ እዛ ላይ ነው ጉዳዩን ማንሳት። ስለዚህ እርምጃም ቢሆን በሚዛን መሆን አለበት፣ ዝምታም ሲሆን የራሱ ጣጣ አለው የሚለውን ሀሳብ ነው ያነሳው።
አዎ ልክ ነህ። ሌላ ደግሞ ከግምት ውስጥ ልናስገባ የሚገባን ነገሮች አሁን በጣም highlight ሆነው ወይም ደግሞ ጉልህ ሆነው ኢትዮጵያ ውስጥ ያሉ ሁለት አጀንዳዎች አሉ። አንደኛው የኮቪድ-19 ነው። ይሄ ወረርሽኝ፣ ከዚህ ወረርሽኝ ጋር ቁጥሩ እየጨመረ ነው። የሟቾች ቁጥር እየጨመሩ ነው። ህብረተሰብ ውስጥ በጣም ስር ሰዶ እንደተሰራጨ የተለያዩ ምልክቶች እያየን ያለንበት ጊዜ ነው አሁን። ሁለተኛው ደግሞ ከህዳሴው ግድብ ጋር ተያይዞ የሙሌት ስራ ሊጀመር ነው። በዚህ ደግሞ በጣም የተከፉ ወይም ደግሞ በቃ መቃብራችን ላይ ነው ይሄ ሊሞላ የሚገባው የሚሉ፣ ጥቅማችን ያሳጣል የሚሉ አካላት አሉ።
ጥቅማችን ያሳጣል
ይሄንን ከግምት ውስጥ አስገብተህ ሪፖርቱን ስታመጣው እንደ ኢትዮጵያዊ እንዴት ነው evaluate ልናደርግ የምንችለው የሚለውን ሙሉ picture ኡን ይሰጣል። ውጭ ጉዳይም ያንን ነው መልስ የመለሰው። በዚህ ጊዜ በእንደዚህ አይነት ነገር engaged መሆን ይሄን ስራችንን ያስተጓጉላል ነው። ቅድም እንዳልከው ከሰብአዊ መብት ጥበቃ፣ ከሰው ልጆች ነፍስና ህይወት ጥበቃ የበለጠ ነገር የለም ዞሮ ዞሮ። ነገር ግን የማመዛዘን ጉዳይ ነው፣ ሚዛን ላይ የማድረግ ጉዳይ ነው። After fact እየተወሩ ያሉ ነገሮች፣ ሰዎች ሰብአዊ መብት ጥሰት ተደርጎባቸው ተገለው ብዙ ነገር ተደረገባቸው ተብሎ የቀረበ ሪፖርት በአንድ በኩል አለ። ሰዎች ህልውና ላይ፣ ሰዎች ጤንነት ላይ ደግሞ ግፍጥ ብሎ የመጣ አደጋ አለ። ሁለቱን አሁን የመመዘን ጉዳይ ነው።
ስለዚህ ይሄንን ስናይ
በእነ አሜሪካም ቢሆን እኮ ለምሳሌ አሁን በቅርቡ ህይወቱን ባጣው ዜጋ ምክንያት ይሄ ሁሉ ነገር ሲነሳ የኃይል እርምጃ ከመውሰድ እኮ ወደኋላ አላሉም። ወደ ህግ ማስከበር ሲገባ እንግዲህ የነበረ ችግርም ካለ በኋላ ላይ ነው እንጂ የሚገመግሙት፣ መታሰር ያለበትን ያስራሉ። ምናልባት ጥሶ የመጣም ኃይል ካለ ደግሞ አሁን እንግዲህ ያም ግለሰብ እኮ ህይወቱን እስከ ማጣት የሄደው በእነሱ የመከላከል ሂደት ውስጥ ነው።
ልክ ነህ።
ስለዚህ እነዚያ ነገሮችም ሊያጋጥሙ ይችላሉ። ስለዚህ እዛም እነሱ ሊያደርጉ የሚችሉትን ነገር አንተ ላይ ሲሆን፣ ለብዙሃን ጥቅም ሲሆን መከልከል አለብህ ወይ፣ በዚህ ደረጃስ መኮነን አለብህ ወይ የሚለው ጥያቄ ያስነሳም።
አዎ፣ እሱ እንደውም የሚገርምህ ነገር አሁን አሜሪካ ላይ currently እየሆነ ያለው ነገር ትልቅ ምሳሌ የሚሆን ነገር ነው። አንድ ሰው ኢሰብአዊ በሆነ መንገድ ሊጠብቀው በሚገባው ፖሊስ ህይወቱ አለፈ። ያ የሚኮነን ራሱን የቻለ ተግባር ነው። ነገር ግን ይሄ ተደርጓል ብለህ የምትወስደው measure እና ድምፅህን የምታሰማበት መንገድ ደግሞ ከዚህ የበለጠ ጉዳት ሊያደርስ አይገባም። አሁን ካየህ በኦሮሚያ በተለያዩ ቦታዎች ላይ ይሄንን ሪፖርት እንደመነሻ ወስዶ የተለያዩ አመጾች እንዲነሱ የማነሳሳት የመፈለግ ሁኔታዎች እያየህ ነው። ስለዚህ ይሄን እዚህ ጋር ተቃውመህ እንደገና ደግሞ ሌላ የህዝብ ጥፋት አትደግስም። እንደዛ የምታረግ ከሆነ ይሄንንም የተቃወምከው እውነትም የሰው ልጅ ክብር ላይ፣ የሰው ልጅ ሰብአዊ መብት ላይ መጥፎ ነገር ስለተደረገ ሳይሆን ሌላ ግብ ስላለህ ነው የሚል
ሌላ በድብቅ የተያዘን አጀንዳ ለማሳኪያ እንደ ማቀጣጠያ ነው የምትጠቀምበት።
እንደ ማቀጣጠያ ነው የምትጠቀመው። አንድ እሱ ነው። ሁለት ደግሞ እነዚህ አካሎች እዚሁ ሀገር የነበሩ ናቸው ብዙዎቹ። ከአምነስቲ የተሻለ grassroot level ወርደው መረጃ የማግኘት access ያላቸው ናቸው። መዋቅር ያላቸው ናቸው። Connection ያላቸው ናቸው። ለምን አላወጡትም ይሄን ነገር?
የብዙሃን መገናኛዎችም እድል ኖሯቸው ይሄንን መረጃ ለህዝቡ ይፋ ለማቅረብ የሚያስችል አቅም ያላቸው የብዙሃን መገናኛዎችም አሉ። እነሱ ጋርም አልቀረበም።
አልቀረበም። ልክ ይሄ ነገር ሲመጣ ይሄንን ልክ እንደው ከሰማይ እንደወረደ መና ተጠቅሞ የራስን ግብ ለማሳካት ከመሯሯጥ ይልቅ ሪፖርቱ እውነት ነው ወይ፣ እውነት በሆነበት አግባብ ደግሞ እርምጃ መወሰድ አለበት። በቃ እዛ ጋር ነው ማብቃት ያለበት እንጂ ጠቅላላ የሀገሪቷን ሕልውና በሚያናጋ መልኩ ምላሽ መስጠት የለብህም። ግን እንደዛ አይነት tendency ዎች ናቸው እየታዩ ያሉት። ስለዚህ አሁንም ቢሆን ቅድሚያ ሊሰጥ የሚገባው ለሰው ልጅ ሰብአዊ መብት ክብር ነው፣ ለሰው ልጅ ሰብአዊ መብት አጠባበቅ ነው እና ፈጽሞ politicized ሊሆን አይገባውም ወይም ደግሞ ለፖለቲካ ግብ ሊውል አይገባውም ነው የምለው።
ጥሩ። ስለዚህ እነዚህ ሁሉ መረጃዎች ተደራጅተው ተደራሽ እንዲሆን የሚደረጉት ለህብረተሰቡ ነው። ህብረተሰቡን እንዳልከው በተለያየ ፍላጎትና አስተሳሰቡ ላይ መሰረት አድርገው ወደ ግራና ወደ ቀኝ ለማድረግ የሚጥሩ አሉ። በተለይ የማህበራዊ ብዙሃን መገናኛዎች ይህንን ነገር ብዙ ጊዜ በማራገብ ይታወቃሉና ህብረተሰቡ ተጨባጭ መረጃዎችን ከሀገራዊ ጥቅም ፍላጎት አንጻር፣ ለምሳሌ የተለያዩ ሀገራት ከጀርባ ሊኖሩ እንደሚችሉ አለመገመት በራሱ ቀደም ሲል እንዳልከው ሞኝነት ሊሆን ይችላል። እነሱ የተወሰነ ያንተን ቁስል ነካክተው ቀስቅሰው ትንሿን እሳት አራግበው ትልቁን ግብ የሚፈልጉትን ነገር የሀገሪቱ የልማት አጀንዳ እስከ ማስቆም የሚያስችል mission ሊንቀሳቀሱ ይችላሉ። ስለዚህ እያንዳንዷን ትንሿን ቀዳዳ ሁሉ ክፍተት ሊጠቀሙ ስለሚችሉ ህብረተሰቡ በተጨባጭ ለምሳሌ አሁን ቀደም ሲልም ካነሳው እንደ አምነስቲ ኢንተርናሽናል ያሉ ተቋማትን ባህሪ ከመረዳት፣ ሪፖርቶቻቸው በተለያየ ጊዜ የሀሰት ሆነው የመገኘት እድላቸውን በመረዳት ምን አይነት ጥንቃቄ መውሰድ አለበት? ምን አይነት ትምህርት ነው ህብረተሰቡ መውሰድ ያለበት?
እንግዲህ ይሄን ሪፖርት እንደ ኢትዮጵያዊ ልንረዳው የሚገባን ሪፖርት ውስጥ የተጠቀሱ ጉዳዮች እውነት ሆነው ከተገኙ እነሱን ከማስተካከል ረገድ ብቻ ነው እንጂ ትልቁን picture ከእጃችን የሚበትን መሆን የለበትም። ቅድምም አንተ ጠቀስ እንዳረከው ግብጾቹ ለረጅም ዘመናት ይጠቀሙ የነበረውና አሁን እንደውም የአደባባይ ሚስጥር የሆነው ሁሉም ሰው የሚያውቀው አገሪቷን እንዳትረጋጋ ማድረግ ነው። አገሪቷ ካልተረጋጋች ስለ ልማት አታስብም፣ ግድብ ስለ መገንባት አታስብም። እንኳን አይደለም አገሪቷ፣ እነሱ እንኳን ባለመረጋጋታቸው እኛ እንዴት ትንሽ እረፍት እንዳገኘን ታስታውሳለህ፣ በ Arab Spring ጊዜ ማለት ነው። ስለዚህ ይህንን ሪፖርት ተጠቅመን አገሪቱን ባለማረጋጋት የእነሱን ዓላማ achieve ለማድረግ መስራት የለብንም። ስለዚህ አገራዊ picture ኡንና political context ኡን ከምን ጊዜውም በላይ ልንረዳበት የሚገባ ጉዳይ ነው። አንድ ሪፖርት ቀርቧል። ጥፋት ያረጉ አካሎች በስም ተጠቅሰዋል። አርገዋል ተብለው የተጠረጠሩ አካላት በስም ተጠቅሰዋል። ጉዳት ደረሰባቸው የተባሉ ሰዎች በቁጥር ጠቅሰዋል። ያንን መንግስት አቅሙም resource ኡም ዝግጁነቱም እንዳለው አሁን እየተናገረ ነው። በዛ አግባብ አጣርቶ መልስ መስጠት ይኖርበታል። ቅድም እንዳልኩ መልስ ከመስጠት motive ሳይሆን የሰብአዊ መብትን ለማክበር ያለውን ቁርጠኝነት ቅድሚያ ለህዝቦቹ ማሳየት ይኖርበታል። ነገር ግን ይችን ሪፖርት ተጠቅሞ አገር እንዳትረጋጋ፣ ጠላቶች ጎላቸውን ወይም ግባቸውን achieve እንዲያደርጉ መስራት አገር ላይ ማደም ነው። ስለዚህ ይህንን context በደንብ መረዳት አለብን። አሁን ያለውን ደግሞ የ political transition፣ አሁን ያለውን ወቅት በደንብ አድርገን መረዳት ይኖርብናል።
ሌላው ምናልባት እዚሁ ላይ መነሳት ያለበት እንግዲህ የሰብአዊ መብት ጥሰት በአንድ ጀንበር የተከሰተ ነገር አይደለም። ለአመታት ሲሰራበት የቆየ አካሄድ ነው፣ ችግርም ነው። ግለሰቦችም ያን እንደ ባህል አድርገው ወስደውታል። ምናልባት እኮ አሁን ዛሬ መብት አክብር ብለህ ስትለው የሚከብደው አካል ሊኖር ይችላል። ምክንያቱም በዛ ልምምድ ውስጥ የቆየ አካል ወጥቶ ሰውን በማማከር፣ በማነጋገር፣ በሰለጠነ መንገድ ችግሮችን እፈታለሁ ብሎ ላያምን ይችላል። አሁን በ US አሜሪካም እየተነሳ ያለ ነገር አለ። ለምሳሌ አሁን ይህን ያህል የፖሊስ ኃይል አያስፈልገንም፣ ከዛ ይልቅ በሌላ ሰላማዊ አማራጮች ሰላማችንን ማስከበር የምንችልባቸው አማራጮች አሉ። ፖሊስ የታጠቀው መሳሪያና ኃይል ህብረተሰቡ ከደረሰበት ነገር ጋር የሚመጣጠን አይደለም። በዚህ ዘመን እንዲህ አይነት ከባባድ ነገሮች መጠቀም የሚያስፈልግበት አይደለም እያሉ የሚከራከሩበት ሁኔታ አለ። ይሄ ምንድን ነው? ሂደትን ከማሳየት አንጻር ማለት ነው። ለአመታት የሰብአዊ መብት ጥሰት ራሱ እንደ ባህል የዳበረባት ሀገር በተወሰነ አጭር ጊዜ ውስጥ ነገሮች ሁሉ ይቀረፋሉ የሚል እይታ ላይኖር ይችላል። ዋናው ግን ምንድን ነው? ትምህርት መውሰድ አለብን። ይሄን ነገር ዳግም ተመልሶ ወደዛ ነገር ውስጥ እንዳይገባ ህጎችን የማሻሻል፣ የማጠናከር፣ ለህግ አስፈጻሚ አካላት ስልጠናዎችን አቅም የማጎልበትም ነገር መታየት አለበት። ምናልባት በመፍትሄ በ recommendation ም ሪፖርቱ ላይም ይሄን ነገር ጠቅሷልና እንዴት ታየዋለህ? እሱ
አሁን ያነሳኸው በጣም ጥሩ ነጥብ ነው። ይሄ የሰብአዊ መብት የመጣስ ልምምድ በጣም ብዙ ጊዜ የቆየ ከመሆኑ አንጻር በ household፣ በቤተሰብ አውድ ውስጥም ብዙ የምናየው ነገር አለ። ባህል ሰርጾ ህብረተሰብ ውስጥ ያልገባ ከመሆኑ የሚፈራ፣ ባል ሚስቱን abuse ማድረግ፣ ምናልባት እዛ ከተጠቀሰው በላይ እኮ አስገድዶ መድፈሮች እኮ በየቦታው እናያለን።
አባት ሲባል የሚፈራ
ምን ለማለት ፈልጌ ነው? መንግስት ራሱ እንደዚህ አይነት ሪፖርት ሲወጣ ፈጽሞ እንደዚህ ሊደረግ አይችልም ብሎ outrightly deny ማድረግ የለበትም። ለምን ይሄ ያልከው ባህል ጊዜን የሚወስድ ነው። ፖሊስ የህዝብን ሰብአዊ መብት አይገፍም ብሎ መገመት ይከብደኛል እኔ ብዙ ነገር ስለምታዘብ ማለት ነው።
በሰለጠነውም ዓለም ጭምር እያየ ነው
እያየ ነው ስለሆነ መከላከያም ተመሳሳይ ነገር ጥቃት ሲሰነዘርባቸው የሚመልሱበት አግባብ በጣም ከሰብአዊ መብትን የሚገፍ ሊሆን የሚችልበት ሰፊ አግባብ አለ። ነገር ግን ይሄ ተቋማዊ ድጋፍ ሊኖረው አይገባም ነው። ከዛ ነው የምትጀምረው። በተቋም ደረጃ denounce ታደርጋለህ። በተቋም ደረጃ ታወግዛለህ። ፖሊሴ እንደዚህ አድርጓል። አሜሪካ ውስጥ እንደዛ አይደል የሆነው? ወዲያው አባረሩ። ያ ነገር ተፈጥሮ በሰዓታት ውስጥ የቀድሞ የፖሊስ አባላት ናቸው ሊባሉ የሚገቡት እንጂ እኛን አይወክሉም አሉ። ከዛን ደግሞ ወደ መክሰስ መጡ። ከዛን ደግሞ ስንት ሰው ይከሰስ ወደሚለው ደግሞ ሌላ ንግግርና እሰጥ አገባዎች ተጀመሩ። ስለዚህ እኛም ጋር ሊሆን የሚገባው እንደነዚህ አይነት እነዚህ አይነት የ law enforcement agency ዎቻችን ባህላቸውን መቀየር አለባቸው። ባህላቸውን ደግሞ መቀየር ያለባቸው በፍጥነት ነው። ለምን ዛሬ የተነሳው ሰበብ ነገም ጥሰት ሲነሳ መነሳት የለበትም። Progress ሲያደርግ መታየት አለበት። መሻሻላቸው አዎ
ለመሸከም ሳይሆን እንደ ጥቆማ ወስዶ እርምቶችን እየወሰዱ የአቅም ግንባታ ችግር ከሆነ አቅምን እየገነቡ እያሰለጠኑ መሄድ ነው። እርግጠኛ እስኪኮን ድረስ ያን ነገር ትኩረት ሰጥቶ መስራቱን የመንግስት ግዴታ አድርጎ መውሰድ ነው ያለበት።
መውሰድ ነው። ሪፖርቱም እሱን recommend ያደርጋል በነገራችን ላይ። ስለዚህ አንዳንድ ነገሮች እንደ መጥፎ ነገር መታየት የለባቸውም። አንዳንድ ነገሮች ደግሞ በቃ የኔ ወታደርና ፖሊስ ቅዱስ ነው ብለህ ክርክር ውስጥም መግባት የለብህም። ለምን በየቀኑ witness የሚደረግ ነገር የሚታይ ነገር ስለሆነ፣ ግን attitude ኡ እንዴት ነው፣ ተለውጧል ወይ፣ ለውጦች አሉ ወይ፣ ሂደቶች አሉ ወይ የሚለውን ሁል ጊዜ በለውጥ ሂደት ውስጥ መሆኑን ግን የማሳየት ግዴታ አለበት።
ስለዚህ ያንን ሂደት ተከትሎ እየታየ እየታረመ ሊሻሻል የሚችል እድልና አጋጣሚ ይኖራል።
አዎ። ሌላ ከዚሁ ጋር ተያይዞ ደግሞ ሊመሰገኑ የሚገባቸው ነገሮች እንደ መጥፎ ነገር ደግሞ ተጠቅሰው ሪፖርት ውስጥ አይተናል። ለምሳሌ የተለያዩ እንደዚህ አይነት ከአማጺ ቡድኖች ጋር ወይም ደግሞ ነፍጥ ካነሱ ቡድኖች ጋር ይንቀሳቀሱ የነበሩ ወታደሮች ይሄንን ነገር ትተው ወደ ከተማ ሲገቡ ቀጥታ ወደ ህብረተሰቡ አትቀላቅልም። የ counter radicalization ብለው አሁን አውሮፓዎች የሲሪያ ውስጥ፣ ኢራቅ ውስጥ የተለያየ ቦታ የአይሲስን ወታደሮች ተቀላቅለው የነበሩ አውሮፓውያን፣ ቤልጅየሞች በብዙ የተጠቁ አሉ። ዩኬን ልንወስድ እንችላለን፣ ጀርመን፣ ዴንማርክ፣ እንደዚህ አውሮፓ ውስጥ ያሉ እነ ራሽያም ጭምር ማለት ነው። እነዚህ ዜጎቻቸው ከእንደዚህ አይነት አማጺ ቡድን ተላቀው ሲመጡ የወንጀል እርምጃ መውሰዱ እንዳለ ሆኖ አስተዳደራዊ እርምጃ ደግሞ ይወሰዳሉ። አስተዳደራዊ እርምጃዎች 24 ሰዓት በድብቅ ካሜራ ክትትል ስር ማድረግ አንዱ ሊሆን ይችላል። በወጡ በገቡ ቁጥር ሪፖርት ማድረግ ሌላኛው ሊሆን ይችላል። ዜግነታቸውን revoke ማድረግ፣ የተለያዩ measure ኦች ይወሰዳሉ። በዋናነት ግን ውጤታማ ነው ብለው እየጠቀሱት ያሉት counter radicalization program ብለው እነዚህን ሰዎች intensively የማሰልጠን፣ እንደዚህ radicalized የሆኑበትን ነገር ከውስጣቸው የማውጣት ስራ፣ እንደዚህ አይነት አሁን በሰፊው ስልጠናዎች ይሰጣሉ። ወደ አሁን አውሮፓ ውስጥ ይሄን ነገር የማያደርጉ ወይም ደግሞ ዳተኛ የሆኑ ወይ ተመልሰው ያንን አካል join የማድረግ ነገር የመቀላቀል ወይ ደግሞ ከተማ ውስጥ ጥቃቶችን የመፈጸም tendency ይታይባቸዋል እንደዚህ አይነቶች ላይ። ስለዚህ ከተለያየ ከታጠቁ ቡድኖች ጋር ይሰሩ የነበሩ ወገኖቻችን ያንን ነገር ትተው ሰላማዊ ነገር ነው የሚያዋጣው፣ በዲሞክራሲያዊ ምህዳሩም ክፍት ስለሆነ በዛ ተጠቅመን ልንታገል ይገባል፣ ወይም ደግሞ totally ይሄንን ነገር ትተን ወደ ልማት ነው መግባት ያለብን ብለው ወደ መንግስት join ሲያረጉ በሰፊው ስልጠና መስጠት እንደውም የህግ ማዕቀፍ ነው ሊበጅለት የሚገባው። የህግ ማዕቀፍ ተበጅቶለት በሰፊው እንደዚህ አይነት ስልጠናዎች ሊሰጥ ይገባል።
ማንም ትጥቅ ይዞ ጫካ ላይ ኃይልን እንግዲህ ያው የትጥቅ ትግል ማለት የኃይል ነው። በኃይል መብቴን አስከብራለሁ ብሎ ሲንቀሳቀስ የነበረ ቡድን ወደ ሰላማዊ ህይወት በቀጥታ ከቀላቀልከው አስተሳሰቡም የነበረበትም ህይወት background ኡም ያንን ያመለክታል። እንኳን እሱ ቀርቶ እስር ቤት ውስጥም ታስሮ የነበረ ሰው ስለ ማህበረሰቡ ምን ያስብ ነበር? ምን አይነት እይታ ነበረው? የአእምሮው ደህንነትና ሚዛን ራሱ ወደ ማህበረሰብ ከመቀላቀሉ በፊት አቅም ቢኖር ያ ተመርምሮ ታይቶ ምክር ተሰጥቶት እንግዲህ ትቶት የሄደው ማህበረሰብ ሲመለስ ላያገኘውም ይችላል። ብዙ አይነት ነገሮች ይኖራሉና ከዛ አንጻር እንዲህ አይነት የሽግግር ጊዜም አስፈላጊ ሊሆን ይችላል። አእምሮ ላይ ስራ መሰራት አለበት የሚለው ነው።
አዎ፣ እሱ እንደውም በሰፊው የህግ ማዕቀፍ ወጥቶለት፣ ለምን አሁን ካየኸው የተለያዩ እንደዚህ አይነት የማሰልጠኛ ተቋማት ውስጥ የሚሰጡ ስልጠናዎችን በመኮነን ረገድ ያነሳው አለ ሪፖርቱ ላይ። ነገር ግን እነዚህ ነገሮች እንደውም አዎ፣ እንደዛ አይነት ስልጠና ነው።
ይሄ እንደ ተሃድሶ አይነት ስልጠና ነው እኮ።
ግን አሁን ምንድን ነው ሆነ መሰለ፣ unfortunately የፖለቲካ ከባቢ አየራችን የተበላሸ ስለሆነ ለምሳሌ ስለ ኢትዮጵያዊነት ማስተማር ፖለቲካዊ ትርጉም ይሰጠዋል። ፖለቲካ ነው። ስለ ልማት ማውራት ፖለቲካዊ ትርጉም ይሰጠዋል። ነገር ግን እንደ ሀገር የሚያስማሙን ነገሮች ላይ ሁለት ደግሞ እነዛ ግለሰቦች ያለፉበትን ትራውማ ከማጽዳት ረገድ በዘርፉ ምሁራን ሊሆን ይችላል፣ በባለሙያዎች እንደዚህ አይነት ሰፊ ስልጠና መሰጠት አለበት። ያለበለዛ ያንን ነገር የሚያቀጣጥል ነው የሚሆነው፣ fuel ነው የሚሆነው። ከተማ ወጥቶ እዛ ላሉት መረጃ እየሰጠ ህዝብን የማስጨረስ ስራዎች ነው የሚሰራው ለእንደዚህ አይነት ነገር ትኩረት ካልሰጠን።
ጥሩ። አምነስቲ ኢንተርናሽናል ባወጣው ሪፖርት ዙሪያ መነሻ አድርገን ያው ውይይት አድርገናል። እንግዲህ በውይይታችን በዋናነት የተነሳው ነገር ሪፖርቱን በተለያየ መልኩና ገጽታ መመልከት እንዳለብን፣ ልንወስዳቸው የሚገቡ ትምህርቶችም እንደሚኖሩ፣ የእነዚህ አይነት ሪፖርት አዘገጃጀቶች እንግዲህ የተሳሳተ ድምዳሜና ምናልባት ራሱ የመረጃ አሰባሰቡን ጨምሮ ክፍተት ሊኖርበት እንደሚችል አይተናል። ነገር ግን እዛ ላይ የተፈጸሙ ድርጊቶች ተፈጽመው ከሆነ መንግስት በነዛ ላይ አፋጣኝ እርምትና ማስተካከያ ማድረግ እንዳለበት፣ ዳግመኛም እንዲህ አይነት ችግሮች ተመልሰው እንዳይከሰቱ የማድረግ ግዴታው የእሱ እንደሆነ፣ ህብረተሰቡ ላይ ስንመጣ እንግዲህ እነዚህ ተቋማት ከጀርባቸው በለጋሽ ድርጅቶች የሚንቀሳቀሱ፣ በለጋሽ ተቋማት፣ ግለሰቦች እንዲሁም ሀገራት ጭምር የሚደገፉ ስለሆኑ እንግዲህ እነዚ ሀገራት በሰጡት ድጋፍ መሰረት የሚሰሩ ጥናቶች ይሄ ይጠናልኝ ተብሎ በሚሰጥ አቅጣጫ የሚደረገው ነገር ሌላ ፖለቲካዊ አጀንዳም ሊያስነሳ እንደሚችል ግምት ውስጥ አስገብቶ ጥንቃቄ ማድረግ እንደሚገባ፣ ነገሮችን ፊት ለፊት የወጣውን ብቻ ሳይሆን ከጀርባ ሊኖር የሚችለውንም ነገር መመርመር እንዳለብን የተሰጠውን ምክረ ሀሳብ እንወስዳለን። በዚህ ውይይት ላይ እዚህ ስቱዲዮ ተገኝተህ ሀሳብን ያካፈልከን አቶ ካሌብ ተስፋዬ የህግ ባለሙያ፣ በተመልካቾቻችንና በጣቢያችን ስም እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የወቅታዊ አጀንዳ ውይይታችን አምነስቲ ኢንተርናሽናል ሰሞኑን ባወጣው ሪፖርት ላይ መሰረት ያደረገ ነበር። የዛሬውን ቆይታ በዚሁ ያጠናቅናል። ናስጥልን።